በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ የኢትዮጵያ ኦርቶዶክስ ስደት፣ የተዋህዶ ክርስቲያኖች ማዕበልና የመንግስት አስተዳደር ቸልታን ከታህሳስ 30 ቀን 2014 ዓ.ም አንስቶ እስከ የካቲት 4 2014 ዓ.ም ድረስ ያለውን እንመለከታለን። ክፍል 1። ሰላም እግዚአብሔር ከኛ ጋር ይሁን። መስቀል አደባባይን እንወርሳለን በሚል በፕሮቴስታንት መምህራን ዘንድ ጥር 1 ዕለተ ሰንበት በመስቀል አደባባይ ኮንሰርት ለማዘጋጀት ቅስቀሳ እያደረጉ መሆኑን በመከተል ሁሉም ኦርቶዶክሳውያን ይህን እንዲቃወሙ ብፁዕ አቡነ መቃሪዎስ ታኅሳስ 30 ቀን ጥሪ አቀረቡ። ብፁዕ አባታችን ከቀናት በፊት መስቀል አደባባይ የሁሉም አደባባይ ነው የሚለው ጭፍን አስተሳሰብ ተለውጦ አደባባዩን እንወርሰዋለን መባሉ ኮንሰርቱ ኦርቶዶክስ ጠልና ጸብ አጫሪነት መሆኑን በጠቆሙ ማግስት ጥር 1 ቀን በመስቀል አደባባይ በሚገኘው የቅዱስ እስጢፋኖስ ቤተክርስቲያን የቅዱስ እስጢፋኖስ ዓመታዊ ክብረ በዓል እንደሚከበር ይታወቃል። የተፈራው ቀን ደረሰ። ጥር 1 ቀን 2014 ዓ.ም በመስቀል አደባባይ ጉዳይ ላይ ፈቃድ የሰጠውና የወሰነው የአዲስ አበባ ከተማ አስተዳደር ሙሉ ኃላፊነት ሊወስድ እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ተናገሩ። ግን ሰሚ አላገኙም። የመስቀል አደባባይን እንወርሳለን ማለት በሀገራችን ለዘመናት የቆየውን አብሮነትና መከባበር እሴታችንን የሚንድና ለግጭት የሚዳርግ በመሆኑ ቅስቀሳው ኃላፊነት የጎደለውና በማን አለበኝነት የተከናወነ ነው ብለው እንደሚያምኑ ጠቅላይ ጸሐፊው በይፋዊ የፌስቡክ ገጻቸው ላይ ያሰፈሩትን መልእክት ተመለከትን። አሁን በሀገራችን መንግስት ሊጀምር ያሰበውን ሀገራዊ መግባባት ላይ ተጨማሪ የቤት ስራ ለማስቀመጥ ያለመ ይመስላል ያሉት ጠቅላይ ጸሐፊው በዚህ ጉዳይ የፈቀደውና የወሰነው ከተማ አስተዳደሩ ሙሉ ኃላፊነት በመውሰድ ግጭት እንዳይኖርና ወደ አላስፈላጊ ንትርክ እንዳይገባ በአስቸኳይ ጉዳዩ የሚመለከታቸው አካላትን በመጥራት በማወያየት መፍታት ቢቻል የሚል አስተያየታቸውን በወቅቱ ሰጥተዋል። አለፍ ሲልም መርሃ ግብሩ እንዳይከናወን የመንግስት አካላትን መጠየቃቸውን ብፁዕ አቡነ መልከ ጼዴቅ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ደግሞ ለአማኞቻቸው በመገናኛ ብዙሃን ተናገሩ። አሁንም ሰሚ ጆሮ መልስ ሰጪ የመንግስት አካል ዝር አላለም። የአዲስ አበባው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ሐዋርያው ዘላለም የተባለ ግለሰብ መስቀል አደባባይን አስመልክቶ ባስተላለፈው ጥሪ መሰረት ከትናንት ምሽት ጀምሮ ከአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ጋር ውይይት ለማድረግ ጥረት ሲደረግ መቆየቱን ገልጸው የግለሰቡ ሀሳብ በመንግስት በኩል ተቀባይነት የሌለው መሆኑን እንደገለጹላቸውም በወቅቱ አስረድተዋል። ጥር 1 ቀን መስቀል አደባባይ ሊካሄድ የታሰበው መርሃ ግብር በአስቸኳይ እንዲቆም ጥሪ ማቅረባቸውን ገልጸው እስካሁን ድረስ ግን ምንም አይነት አዎንታዊ ምላሽ አለማግኘታቸውንም የገለጹት አቡነ መልከ ጼዴቅ መርሃ ግብሩ በተመለከተ ለሚፈጠረው ችግር ሁሉ የአዲስ አበባ ሀገረ ስብከት ኃላፊነቱን የማይወስድ መሆኑን ማሳሰባቸው የዛሬ ወር ትዝታችን ነበር። ይህ ሁሉ ሲሆን የኦርቶዶክስ አማኞች የቅዱስ እስጢፋኖስ ዓመታዊን ክብረ በዓል ለማክበር አፋቸውን ሳያድፉ የንጋት ወጋገኑ ሳይጋርዳቸው በቤቱ በዓሉን አክብረው ቁጣቸውን ለመግለጽ ወደ መስቀል አደባባይ ተመሙ። በዝማሬ ኢትዮጵያ ሰላምሽ ይብዛ፣ ጠብቅ እግዚአብሔር ሰራዊቷን ላሉ አማኞች የፌዴራል ፖሊስ መለዮን ያጠለቁ ሰራዊቶች ለጸለየላቸው አማኝ ጠዋት ታቦት በቆመበት አውደ ምሕረት ላይ ከቀትር በኋላ በፀሐይ አስለቃሽ ጭስ ወደ ቤተ መቅደሱ ተኮሱ። ከውስጥ በአስለቃሽ ጭስ ታፍነው ከውጭ እስከ አፍንጫው በታጠቀ የጸጥታ አካላት የተከበቡት አማኞች ቁርስ ሳያደርጉ ምሳ ሳያገኙ በሰንበት ቀን በጾም ለምሽቱ ራት ተቃረቡ። አስለቃሽ ጭስ ቤተ መቅደስ ላይ በመተኮስ የሚፈታ ችግር የለም፣ እየተፈጠረ ያለ ነገርም ለሀገርም ለቤተ ክርስቲያንም አደጋ ነው ሲሉ የሲዳማ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ከተኩሱ በኋላ አሳሰቡ። ብፁዕነታቸው በቅዱስ እስጢፋኖስ ቤተ ክርስቲያን ውስጥ ተዘግቶባቸው ያሉ ምዕመናን በአስቸኳይ መንገዱ እንዲከፈትላቸውና ነገሩ መፍትሄ እንዲበጅለትም ሲሉ ለተዋህዶ ሚዲያ ማዕከል ተናገሩ። በዚህ ዕለት የመንግስት አካላት ጥያቄ በተነሳበት መስቀል አደባባይ በሽፍን መኪና ፈልሰስ ብለው ተገኝተዋል። ከትላልቅ ሞንታርቮ ከሚወጣው ድምፅ ይልቅም ወደ ፈጣሪ የሚጮኸው የተዋህዶ ልጆች ድምፅ በመስቀል አደባባይ ለተገኙት ባለስልጣን ከበቂ በላይ የሚሰማ ቢሆንም ተነስቶ የሚያናግራቸው መርሃ ግብሩን ጨርሶ የሚጎበኛቸው የመንግስት ሹመኛ መጥፋቱ መዲናዋ አዲስ አበባ ላይ ችግር ስለመፈጠሩ የመረጃ እጦት።
ሳይሆን ጆሮ ዳባ ልበስ መሆኑ ምንም ተንታኝ የማያስፈልገው የሰነፍ አመራር ግምት መሆንም ይችላል። ነገሩ በከረረበት፣ ጉዳት ደርሶ የተጎዳን ማውጣት ባልተቻለበት በዚህ ወቅት ልትወሩንና ልታስፈራሩን አይገባም። በመመካከር እንጂ አስለቃሽ ጭስ በመተኮስ ሊበርድ የሚችል ነገር የለም። ዛሬ የተፈጸመው ድርጊት አደጋውና የሚያመጣው መዘዝም ከባድ ነው። ከዚህ በኋላ እንደ በፊት የሚቀለድበት አይሆንም። በእግዚአብሔር ኃይል ቀና ብለን እንጓዛለን። የቤተ ክርስቲያንን ልጆች በዚህ ድርጊት አንንበረከክም ሲሉ ብፁዕ አቡነ መቃሪዎስ መግለጫ ሰጡ። ከብዙ ድካም ከበረታው ምሽት በኋላ እንዳይገባ እንዳይወጣ የተከለከለው አማኝ በከፍተኛ ፍርሃት በእልፍ አጀብ ከቅዱስ እስጢፋኖስ በአንድነት ወጣ። ጥር 2 ቀን 2014 ዓ.ም የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሥነ መለኮት ቴዎሎጂ ደቀ መዛሙርት በጠቅላይ ቤተ ክህነት ቅጥር ግቢ በመገኘት ድምፃቸውን ማሰማት ጀመሩ። በተለያዩ ቋንቋዎች የተለያዩ ጥያቄዎችን ያነሱት ደቀ መዛሙርቱ በዕለቱ ስለታሰሩት የማኅበረ ቅዱሳን ጋዜጠኞችም ድምፃቸውን የቅዱስ ሲኖዶስ ዋና ጸሐፊ ለሆኑት ብፁዕ አቡነ ዮሴፍ አሰምተዋል። ደቀ መዛሙርቱ ባወጡት ባለ 7 ነጥብ የአቋም መግለጫ ላይ በአደባባይ በዓላት ላይ የትኛውም የመንግስት አካል ማለትም የኦርቶዶክስ ሃይማኖትን የማይወክሉ ኢአማንያን በእኛው በዓል ላይ አውደ ምሕረት ላይ ንግግር እንዲያደርግ መፈቀድ የለበትም ሲሉ ጠይቀዋል። በተጨማሪም የመንግስት የጸጥታ አካላት ልዩ ፈቃድ ካልተሰጣቸው በቀር ወደ ቅጽረ ቤተ ክርስቲያን እንዳይገቡ፣ በመስቀል አደባባይ ቤተ ክርስቲያንን ዘንዶ እብሪተኛና ትዕቢተኛ ብለው ቤተ ክርስቲያንን በአደባባይ የተሳደቡት ግለሰብ በሕግ እንዲጠየቁልን፣ የይዞታ ካርታን በተመለከተ አስቸኳይ መፍትሄ እንዲሰጥና የመሳሰሉት ጥያቄዎችንም አንስተዋል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ተማሪዎች በጽርሐ መንበረ ፓትርያርኩ በመገኘት የመስቀል አደባባይን ጉዳይ በተመለከተ ድምፃቸውን ሲያሰሙ መዋላቸውን ተከትሎ ቅዱስነታቸው የመስቀል አደባባይን ጉዳይ አስመልክተው በተፈጸመው ድርጊት ማዘናቸውን ገልጸው በቅጽረ ቤተ ክርስቲያን እንዲህ ያለ ድርጊት መፈጸሙን ብፁዕ ወቅዱስ አቡነ ማትያስም አውግዘውታል። ቆይቶም በሰበር ዜና አስቸኳይ የቅዱስ ሲኖዶስ ምልዓተ ጉባኤ ተጠራ። አዲስ አበባ የተጀመረው የኦርቶዶክስ መገፋት ጎንደር ላይ ሲያስተጋባ መስቀል አደባባይ ብቻ አይደለም፣ ቅዱስ እስጢፋኖስ ቤተ ክርስቲያንን በጭስ ለመውረስ ሞክረዋል ሲሉ ሊቀ ሕሩያን ቆሞስ አባ ዮሴፍ ደስታ የማዕከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅም ተናገሩ። ይህ የሆነው በጎንደር በዓታ ለማርያም የአቋቋም ምስክር ጉባኤ ቤት ለበርካታ ዓመታት ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርት የምርቃት ስነ ስርዓት ላይ ነው። ቤተ ክርስቲያን በሁለት ወገን እየተወጋች ነው፣ ከውስጥና ከውጭ። ሁሉም ሕዝበ ክርስቲያን ብርሃናችንን አብርተን ቤተ ክርስቲያናችንን እንጠብቅ መልእክታቸው ነበር። የወርሃ ጥር አግራሞት ሲቀጥል ጥር 3 ቀን የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ለጠቅላይ ቤተ ክህነት የጥምቀት በዓልን አከባበር በተመለከተ ለጠቅላይ ቤተ ክህነት የበዓል አከባበር አብይ ኮሚቴ ያስተላለፉትን የውይይት ጥሪ ብፁዕ ጠቅላይ ስራ አስኪያጁ ተቀባይነት የሌለው መሆኑን መግለጻቸውንም ጴጥሮሳውያን ኅብረት አሰማን። ከዚህ በፊት የቤተ ክርስቲያንን አካላት ከከንቲባዋ ጋር ያደረጓቸው ውይይቶች ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያስገኙት ቁም ነገር አለመኖሩን ተረድተው የራሱን ሀሳብ ለመጫን ከመሞከር አልፎ ቤተ ክርስቲያን ለመስማት ካልተዘጋጀ አካል ጋር መነጋገር አስፈላጊ አለመሆኑን በመገንዘብ የከንቲባዋን ጥሪ ሳይቀበሉ መቅረታቸውንም አደመጥን። ሌላ ሐዘን መንግስታዊውና አንጋፋው የኢትዮጵያ ፕሬስ ድርጅት አረዳን። በምዕራብ ሸዋ ሀገረ ስብከት በጮቢ ወረዳ የጮቢ ደብረ መድኃኒት መድኃኔ ዓለም ገዳም በ1868 ዓ.ም በአካባቢው ማህበረሰብ እንደተተከለ የሚነገረው ይህ የ146 ዓመታት ጥንታዊ ገዳም ከሰሞኑ ከሽብር ቡድኑ ኦነግ ሸኔ መቃጠሉም ተሰማ። የገዳሙ አገልጋይ ካህን የሆኑት ቄስ ተፈራ ደምሴ ለኢትዮጵያ ፕሬስ ድርጅት እንደገለጹት ይህ ቡድን በታህሳስ 14 ቀን 2014 ዓ.ም ሰርጎ በመግባት በከተማዋ በርካታ ቤቶችንና ተቋማትን ካወደመም በኋላ ይህንን ጥንታዊ ገዳምም አውድሞታል ሲሉ ተናገሩ። ለበርካታ ዓመታት ለአካባቢው ብቸኛ ቤተ ክርስቲያን በመሆን ምዕመኑን ሲገለገልበት የቆየው ይህ ገዳም ሙሉ በሙሉ መውደሙንም ሰማን። ጥር 4ን ስንዘክረው የአዲስ አበባ አስተዳደር ከንቲባ አዳነች አቤቤ ጥር 1 ቀን 2014 ዓ.ም የተናገሩትን ንግግር በርካታ ኦርቶዶክሳውያንን ያስቆጣና ከንቲባዋ ቅድስት ቤተ ክርስቲያንን በይፋ ይቅርታ እንዲጠይቁ በርካታ ሀሳቦች ሲነሱ መቆየታቸውን ተከትሎ አስቸኳይ ምልአተ ጉባኤውን ያካሄደው ቅዱስ ሲኖዶስ ጉዳዩን በተረጋጋ መንገድ ለመፍታት ከንቲባዋ አርብ ጥር 6 ቀን 2014 ዓ.ም በቅዱስ ሲኖዶስ መሰብሰቢያ አዳራሽ ተገኝተው ማብራሪያ እንዲሰጡ ሲል ውሳኔን አሳለፈ። በዚሁ ዕለትም ከቀትር በኋላ በቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል መቀመጫ ቀርቶ መቆሚያ እስኪጠፋ የማንቂያ ደወል ከቃለ ዓዋዲ ጋር በመተባበር ልዩ የምክክር ጉባኤ ተዘጋጅቶ በድል ተጠናቀቀ። የናፍቆቱ ቀን ጥር 6 2014 ዓ.ም ከንቲባ ወይዘሮ አዳነች አቤቤ በቅዱስ ሲኖዶስ ምልዓተ ጉባኤ ላይ ተገኝተው ባለፈው ጥር 1 ቀን 2014 ዓ.ም በመስቀል አደባባይ ጉዳይ በተናገሩት ንግግር ላይ ማብራሪያ እንዲሰጡ ተጠርተው እንደነበረ ቢታወቅም ከንቲባዋ በማለዳው ከአውሮፕላን አርፈው ፕሬዝዳንት ሙስጠፌ በጅግጅጋ ሲቀበሏቸው፣ ወይዘሮ አዳነች አቤቤ ደግሞ የ100 ሚሊዮን ብር ሲቸሯቸው የሚያሳይ ምስል ማህበራዊ ሚዲያውን አጥለቀለቀው። ወዲህ መለስ ስንል ብፁዕ ወቅዱስ አቡነ ማትያስ በሕመም ከሆስፒታል አልጋ መዋላቸውን ስንሰማ ነገሩ እንዴት ነው? ውሳኔ የሚጠብቀው አማኝና ሕዝብም ለሀገር ሰላም በሚለምንበት በዚህ ወቅት ጠዋት እንደተሰረዘ ለተነገረው ስብሰባ ከንቲባዋ በማለዳ ገስግሰው በደቂቃዎች በረው ጅግጅጋ መታየታቸው፣ ሲቀጥል ብፁዕ አባታችን ከሆስፒታል እንዴት ፈጥነው ደረሱ የሚለው የበርካቶች ጥያቄም ግርምትን ፈጥሮ ጥር 6 ቀን ነግቶ መሸ። ዳሩ መጠየቅ አይቻልም። በሀገሬ ኢትዮጵያ በተዋሕዶ እምነቴ ላይ የበረታው ሐዘንን ገፈፍ የሚያደርግ ሌላ የምስራች በሲዳማ በአጽራራ ቤተ ክርስቲያን ሙሉ በሙሉ ወድሞ የነበረው የጉታማ ገብረ ክርስቶስ ቤተ ክርስቲያን በአዲስ መልክ ተገንብቶ ታቦተ ሕጉ ወደ መንበረ ክብሩ መመለሱን ጥር 9 ቀን ሰማን። 11 11 11 በሚል መጠሪያ የቀድሞ የሲዳማ ዞንን ወደ ክልልነት ለማሳደግ በሚል በተጠራው አመፅ ሙሉ በሙሉ ወድመው ከነበሩት አራት አብያተ ክርስቲያናት መካከል በሀገረ ሰላምና ቦኖ ወረዳ ቤተ ክህነት ውስጥ የሚገኘው የጉታማ ገብረ ክርስቶስ ቤተ ክርስቲያን አንዷ መሆኑም ይታወቃል። ከ3 ዓመታት ቆይታ በኋላ በእሳት የወደመው የጉታማ ገብረ ክርስቶስ ቤተ ክርስቲያን ሙሉ በሙሉ በአዲስ መልክ ተገንብቶ ታቦተ ሕጉ ጥር 8 ቀን 2014 ዓ.ም ወደ መንበረ ክብሩ መመለሱና የሆሳዕና ጥምቀተ ባህር ጥያቄ ምላሽ ማግኘቱ በወቅቱ የኦርቶዶክሳውያን የደስታም የምስጋናም ምንጭ ነበር። ከጥር 9 ቀን ጀምሮ የብፁዕ አቡነ ሚካኤል ዜና እረፍት እስከ ወይብላ ማርያም ሰማዕታት በእስር ስለሚሰቃዩት የአዲስ አበባ ወጣቶችና የየካቲት 4ቱ ቀጠሮ በተከታዩ ክፍል ይጠብቀን ይቆየን። ወስብሐት ለእግዚአብሔር። በክፍል 2።